ከገዱና ደብረጽዮን ስምምነት ጀርባ ያለው ድብቅ ቦምብ፣ ወልቃይትና ራያ። ከህወሓት የስልጣን ዘመን በኋላ በተደረገው የፌዴራሊዝም መንግስት አወቃቀር የአማራ ክልልና ትግራይ ክልል ተብሎ የሚጠሩት ግዛቶች የቀደመ ታሪካዊ ወዳጅነታቸው ተበላሽቶ ቆይቷል። በረት ውስጥ አንድ ረባሽ ከብት ካለ ሌሎቹ ሰላማቸውንም ምርታቸውንም እንደሚያጡት ሁሉ የአማራና የትግራይ ክልል ህዝብም በክልሎቹ አስተዳዳሪዎች የክፋት ፖለቲካ ሰለባ ሆነው ቆይቷል። ተፈጥሯዊ አደጋዎችንና ችግሮችን በጋራ ተደጋግፎ በማለፍ ዘመን ተሻጋሪ ወዳጅነት የመሰረቱት ሁለቱ ነገዶች በህወሓት ፖለቲካ ምክንያት የጥል ግድግዳ በመካከላቸው ተገንብቶባቸው ቆይቷል። ያደቆነ ሰይጣን ሳያቀስ አይለቅም እንዲሉ በሁለቱ ነገዶች መካከል የጥል ግድግዳ የገነባው ህወሓት አሁን አካባቢው ላይ የጥል ግድግዳው ወደ ጦርነት አውድማ ለመቀየር ትንሽ በቀረበት ሰዓት ወደ ቀልቡ የተመለሰ ይመስላል። የአማራና የትግራይ ክልል ህዝብ ወደ ጦርነት እንዳይገባ የሃይማኖት ተቋማት መሪዎችና የሀገር ሽማግሌዎች ህብረት ሰሞኑን ከሁለቱ ክልል አመራሮች ጋር የተናጠልና የሁለትዮሽ ድርድር አካሂዶ ነበር። ከተናጠል ድርድሩ በኋላ በሂልተን ሆቴል የተካሄደው የጋራ ስብሰባ የሁለቱን ክልሎች መሪዎች ወደ ቀልባቸው እንዲመለሱ ያሳሰበ መድረክ ሆኗል። አቶ ገዱ አንዳርጋቸውም ሆኑ ዶክተር ደብረጽዮን ገብረ ሚካኤል በጋራ በሰጡት ጋዜጣዊ መግለጫቸው ላይ የሚመሯቸው ክልሎች ህዝብ አንዱ በሌላኛው ላይ ጦር አውርድ ብሎ አጋሰሱን ጭኖ ቃታውን እንደማይወለውል ቃል ገብተዋል። ከልዩነታችን ይልቅ አንድነታችንና ነባሩ እሴታችን ግጭቶችን በቀላሉ መፍታት የሚያስችለን ነበር ያሉት ዶክተር ደብረጽዮን መንግስታቸው የተከተለው የተሳሳተ መንገድ ለዚህ ችግር እንዳበቃቸው ሳይደብቁ ተናግረዋል። ሁለቱም መሪዎች በሁለቱ ክልሎች መካከል እንኳን ጥይት ርችት እንደማይጮህ ምለው ቢገዘቱም የዘነጉት ወይም ሊገልጹት ያልፈለጉት አንድ የተቀበረ ቦምብ መካከላቸው ላይ ተቀምጧል። ይህ ጊዜውን ጠብቆ ሊፈነዳ የሚችል የተቀበረ ቦምብ ደግሞ በአማራና ትግራይ ክልሎች መካከል የልዩነት ግንብ የሆነው የማንነት ጥያቄ ነው። ዶክተር ደብረጽዮን መጀመሪያ ሰላም ስለሚፈጠርበት ሁኔታ እንሰራለን፣ ፖለቲካው ይቆየን ብለው ይናገሩ እንጂ የችግሩ ምንጭ ፖለቲካዊ ውሳኔ የፈጠረው መሆኑን አተውት አይደለም። አቶ ገዱም ቢሆኑ የአማራ ክልል ህዝብ ጦርነት ጀማሪ ሆኖ ምላጭ አይስብም ብለው ይናገሩ እንጂ የክልሉ አብዛኛው ክፍል የጦር መሳሪያ የታጠቀና መሳሪያውንም በማንኛውም ጊዜ ለመጠቀም ዝግጁ የሆነ ነው የሚመስለው። የሁለቱ መሪዎች ወቅታዊ ስምምነት በአካባቢያቸው ዘላቂ ሰላም ለማስፈን ስለሚቻልበት መንገድ የተገለጸበት ነገር አለመኖሩ ደግሞ የዚህን ጽሑፍ አዘጋጅ ጥርጣሬ ውሃ እንዲቋጥር ያደርገዋል። የአማራ ክልል ህዝብና የብሔሩ ፖለቲከኞች ከግዛቴ ላይ ተቆርሰው የሄዱ መሬቶች ይመለሱልኝ የሚሉ ሲሆን በትግራይ በኩል ያለውም ከአማራ ክልል የወሰድነው ስንዝር መሬት የለም፣ እንዲያውም እኛንን የተወሰደብን የሚል ትርክት ይዘው ይከራከራሉ። የትኛው ወገን ትክክል ነው የሚለውን ለፖለቲከኞቹና ለታሪክ ተመራማሪዎቹ እንተወዋለን። ነገር ግን አንድ ትልቅ እውነት አለ። ሁለቱ ብሔሮች ወደ ጥርጣሬና የጎሪጥ መተያየት ያመሩት የህወሓት መንግስት ስልጣን ከያዘ በኋላ ነው። ህወሓት በጫካ ትግል ዘመኑ ነጠላ ጫማ ተጫምቶ ታንክ ተደግፎና ሽርጥ ተከናንቦ ያረቀቀው ማኒፌስቶ ላይ አንድም ብሔር በጠላትነት ፈርጆ የተነሳ መሆኑን በሰነዱ ላይ በተቀመጠ አንድ ነጠላ አንቀጽ ለማወቅ ይቻላል። በዚህ መልኩ አንድም ብሔር በጠላትነት ፈርጆ የተነሳው ህወሓት ስልጣን በያዘ ማግስት ደግሞ ያንን ጠላት ብሎ የፈረጀውን ነገድ ማሳደዱን ተያያዘው። አሁን የርስት ይገባኛል ጥያቄዎች የሚነሱባቸው ግዛቶችም ከአማራው ክልል ተወስደው በትግራይ ክልል ስር መተዳደር የጀመሩት ከህወሓት ዙፋን ላይ መውጣት በኋላ ነው። ይህን ሐሳብ የሚያብራሩት የቀድሞ ጠቅላይ ሚኒስትር ታምራት ላይኔ ናቸው። አቶ ታምራት አውስትራሊያ ከሚገኝ አንድ የአማርኛ ሬዲዮ ጣቢያ ጋር ባካሄዱት ቃለ ምልልስ ህወሓቶች በትግል ዘመናቸው ልጆቻቸውን ያስተምሩ የነበረው የትግራይ ግዛት በምዕራብ እስከ ደንቢያ በምስራቅ ደግሞ እስከ አለውሃ ያለው ነው እያሉ ካርታ ላይ ጭምር በመሳል ነው ሲሉ ተናግረው ነበር። ይህን ያሉት አቶ ታምራት ላይኔ ስልጣን ላይ በነበሩበት ወቅት የአማራውን ክልል እመራለሁ ብለው የተደራጁ ፖለቲከኛ መሆናቸውን ግምት ውስጥ ማስገባት ይኖርብናል። አቶ ታምራት በትግል ዘመናቸውም ሆነ በስልጣን ላይ በቆዩባቸው ዓመታት ትንፍሽ ያላሉትን መረጃ ከእስር ተፈተው አሜሪካ ከሄዱ በኋላ ከመናገር ለምን ቀድመው ለመናገር አልደፈሩም የሚል ጥያቄ ሊነሳ ይችላል። አሁን ጥያቄው ታምራት ላይኔ ካለቆቻቸው ፊት ዘወር ካሉ በኋላ መናገር ወይም ሀገር ውስጥ ሲገቡ መሸበብ ሳይሆን ስለ ቀጣዮቹ ጊዜያት የትግራይና የአማራ ክልል ህዝብ ግንኙነት ነው።
የፖለቲከኛው ቃለ ምልልስ የፖለቲካ ጥያቄ አንስተው ለሚከራከሩ ዘውገኞች የመከራከሪያ ነጥብ ሊሆንላቸው እንደሚችል ግን አይካድም። የዚህ ጽሑፍ አዘጋጅ ዋና ጉዳዩ ስለ ትግራይና አማራ ክልል ሕዝብ ዘላቂ ሰላም መፍትሄው የቱ ነው የሚለው ነጥብ ነው። ሁለቱ ነገዶች ቀደም ባሉት ሺህ ዓመታት ተሳስቦና ተሰባስቦ የመኖር ባህላቸውን ለምን ሊያቋርጡ ቻሉ የሚለውን ጥያቄ በጽሑፉ መግቢያ ላይ ገልጸነዋል። የፖለቲከኞች የጫካ ህልም የሕዝብን የብርሃን እውነት ጨለማ ያደረገው መሆኑ ተደጋግሞ የተገለጸ እውነታ ነው። ስለዚህ ችግሩና መንስኤው ከታወቀ ቀጣዩ ጉዞ መፍትሄው ይሆናል ማለት ነው። ለዚህ ደግሞ መፍትሄው መሆን ያለበት ሕዝብን ያሳተፈ የሰላም ጉባኤ አዘጋጅቶ በግልጽ ውይይት ማካሄድ ነው ሲሉ ፖለቲከኞች ይናገራሉ። ይህ እንዲሆንም ከፖለቲከኞች በተለይም ከኢህአዴግ አስተምህሮ ውጭ ያሉ ፖለቲከኞች ሊሳተፉ ይገባል። ነገር ግን ይህ ሳይሆን ቀርቶ አሁንም እንደ ድሮው የኢህአዴግ ዘግቶ መምከርና ክራባት አድርጎ መግለጫ የመስጠት ምክክር ውጤቱ ከዜሮ በታች ይሆናል። ምክንያቱም በሁለቱም ክልሎች ከገዢዎቹ ዘውገኛ ፓርቲዎች በተቀናቃኝ የተሰለፉ ሌሎች ባለተራ ዘውገኛ ፓርቲዎች አሉ። ከዘውገኞቹ ፓርቲዎች ባልተናነሰ የተሰለፉ አክራሪ ብሔርተኝነት አስተሳሰባቸውን የሞላባቸው አክቲቪስት ነን ባዮችም በየቀኑ እየተፈጠሩ ነው። እነዚህ ሁለት አስጊና አሳሳቢ የፖለቲካ አቋሞችና አቋቋሞች ደግሞ ከገዱና ደብረጽዮን ስምምነት በላይ ናቸው። አለባብሰው ቢያርሱ በአረም ይመለሱ እንዲሉ ሁለቱ ክልሎች በቀጣይ ሊኖራቸው የሚችለው ግንኙነት ከጥርጣሬና በጎሪጥ ከመተያየት ወጥተው በእውነተኛ መተሳሰብና መሳሳብ እንዲኖሩ ማድረግ የሚቻለው የማንነት ጥያቄዎችን በተመለከተ የተወጠረውን ገመድ ማርገብና በገመዱ ዙሪያ ተሰባስቦ መምከር ሲቻል ብቻ ነው። ምክንያቱም ችግሩን የፈጠረው ፖለቲካ መሆኑ ከታመነበት መፍትሄውም ፖለቲካዊ ውሳኔና የፖለቲካ ውይይት ብቻ ይሆናል። ነገር ግን ሁለቱም ፓርቲዎች በድሮ በሬ እያረስን እንቀጥላለን ካሉ መሬቱ የማይቀበላቸው ሲሆን እጽዋቱም በድሮ በሬ ታርሶ የሚዘራ ፈዋሽ እህል አይሆንም። እናም በትግራይና በአማራ ክልሎች መካከል የጥል መንገድ ጠራጊ የሆኑት የራያና የወልቃይት ጸገዴ ጉዳይ 4 ኪሎ ላይ ተፈትሎ መቀሌና ባህር ዳር ላይ የሚሸመን ጥበብ ሳይሆን የፖለቲካ መግባባትን የሚሻ ነጥብ ነው። በእርግጥ አንድ እውነት አለ። ህወሓትም ሆነ ኢህአዴግ ከአብዮታዊ ዴሞክራሲ ቁርባን የተላቀቁ አይደሉም። አብዮታዊ ዴሞክራሲ ደግሞ በባህሪው ከመነጋገርና ከመወያየት ይልቅ በራስ መንገድ መሄድን እንደ እውነተኛ ጉዞ የሚቆጥር በመሆኑ የውይይትና ንግግር መድረክን ይፈራል። ህወሓት አሁንም ከዚህ እሳቤው መላቀቅ ተስኖት ዲሞክራሲያዊ ማዕከላዊነት በሚለው መንገድ መጓዝን ከመረጠ ተፈጠረ የተባለው የሰላም ስምምነት የሁለቱን ህዝቦች ሰላም መፍጠር ለሚመኙ ሰዎች የቀበሮ ደስታ ከመሆን የዘለለ ጥቅም የለውም። ዶክተር ደብረጽዮን በሂልተኑ መግለጫቸው ላይ በቅድሚያ ስለ ሰላም እናስብ፣ ፖለቲካውን በራሳችን መንገድ እንሄድበታለን ሲሉ የገለጹት ምናልባት የህወሓት መንገድ አሁንም አብዮታዊ ዴሞክራሲ ፈረሱ ደግሞ ዴሞክራሲያዊ ማዕከላዊነት ሆኖ ለመቀጠሉ አመላካች ነው ሲሉ የሚናገሩ ምሁራን በርካታ ናቸው። የትግራይና አማራ ክልል ህዝቦች ሰላማቸው በአስተማማኝነት እንዲጠበቅ የግጭት መነሻ የሆኑት የወልቃይት፣ የጠገዴና የራያ ጉዳዮች መልስ ሊሰጣቸው ይገባል። ይህ ደግሞ የፖለቲከኞችን ፈቃደኝነትና ቁርጠኝነት የሚጠይቅ ሲሆን የህዝብንም ተሳትፎ አብዝቶ ይሻል። ይህን ሳያደርጉ በአንድ ጠባብ አዳራሽ የተካሄደ የገዢ ፓርቲዎች መተቃቀፍና መጨባበጥ ጠመንጃ የጨበጠውን ኃይል እጁን ለሰላምታ እንዲዘረጋ ያደርገዋል ተብሎ አይታሰብም። የአስተዳደርና ወሰን ኮሚሽን የተዋቀረውም ይህን መሰል ችግር ለመፍታት ሳይሆን አይቀርም። ኮሚሽኑ ውጤታማ እንዲሆን ግን የገዢ ፓርቲዎች ተባባሪነት የአንበሳውን ድርሻ ይይዛል።